أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله تبارك وتعالى في سورة اليوسف: والله غالب على أمره ولكن أكثر الناس لا يعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ والله غالب على أمره ولكن أكثر الناس لا يعلمون የተሰኘው ክፍል 2 ፕሮግራማችን ነው። ባለፈው ፕሮግራም ለማሳየት እንደሞከርኩትኝ والله غالب على أمره ولكن أكثر الناس لا يعلمون የሚለውን አያ ከሱረቱል ዩሱፍ ምዕራፍ 12 ቁጥር 21 ኃይለ ቃሉን በመውሰድ ይህ ጽንሰ ሐሳብ፣ ይህች አያ በነቢዩላህ ዓለይሂ ሰላም፣ ነቢዩላህ ሱለይማን ነው ዩሱፍ ዓለይሂ ሰላም ዙሪያ ምን ያህል እንዴት እንደምታውጠነጥን ለማሳየት ሞክሬ ነበረ። እስር ቤት ከገባ በኋላ ነበር ያቆምነው። ምንም እንኳን ማስረጃዎቹን ሁሉ አይተው ያዩት ማስረጃ ግልጽ ዩሱፍ ዓለይሂ ሰላም ይህንን ወንጀል እንዳልሰራ ቢያቁም ለተወሰነ ጊዜ የፖለቲካውን የሚወራውን ወሬ ለማርገብ ብለው ዩሱፍ ዓለይሂ ሰላምን ወደ እስር ቤት ወሰዷቸው። ከእስር ቤት በኋላ፣ እስር ቤት ከገቡ በኋላ ያለውን ሁኔታ እንቀጥላለን፣ አጠር አጠር እያደረግን። እስር ቤት ዩሱፍ ዓለይሂ ሰላም ሲገቡ አብሯቸው የገቡ ሁለት እስረኞች ነበሩ። እነዚህ ሁለቱ እስረኞች ህልም ያያሉ እና ህልማቸውን ለዩሱፍ ዓለይሂ ሰላም إنا نراك من المحسنين፣ ሙሕሲን ከሆኑ ሰዎች አድርገን እንገምታለን እናም ብለው ታሪካቸው ምን ነው ህልማቸውን ነገሩ። ህልማቸውን ከነገሩ በኋላ ዩሱፍ ዓለይሂ ሰላም አንደኛው የንጉሱ ኸምር ቀጂ እንደሚሆን፣ ሌላኛው ደግሞ እንደሚገደል፣ ወደፊት እጣ ፈንታቸው ይሄ እንደሆነ፣ ያዩት ህልም ይሄ እንደሆነ ነገሯቸው። ነገር ግን ዩሱፍ ዓለይሂ ሰላም ሱረቱል ዩሱፍ ምዕራፍ 12 ቁጥር 42 ላይ አላህ እንደሚነግረን وقال الذي ظن أنه نجا ناج منهما፣ ከሁለቱ እስረኞች ለአንደኛው ማለትም ህልሙን የነገረው ምን ብሎ፣ የንጉሱ ኸምር ቀጂ ነህ ብሎ የነገረው ማለት ለሱ اذكرني عند ربك አለው። አባባሉ በጣም ነው ደስ የሚለኝ። اذكرني عند ربك, just you know what, mention me to your master፣ ለጌታህ ስለ እኔ ጉዳይ አንሳበታ፣ እሱ ዘንዳ ስሜን አንሳ። اذكرني عند ربك ያኔ ያለሁበትን ሁኔታ አስረዳው፣ ንገረው ነው። ግን ዩሱፍ ዓለይሂ ሰላም በጣም ተቸግሬያለሁ፣ እስር ቤት ውስጥ ነው ያለሁት፣ ስቃይ ነው፣ እስር ቤት ማለት የማይመች ቦታ ነው ምና በአጭር ቃል ነው የገለጸው። اذكرني عند ربك, just mention me to your master፣ ለንጉስ ስለ እኔ ጉዳይ አጠር አድርገህ ንገረዋል። فأنساه الشيطان ذكر ربه፣ ይሄ በስተመጨረሻ ይሄ ሰው የንጉሱ ቀጂ ይሆናል። ዩሱፍ ዓለይሂ ሰላም ህልሙን እንደፈታለት ማለት ነው። እናም فأنساه الشيطان፣ ሸይጣን በእርግጥ አስረሳው ምኑን? ذكر ربه። ذكر ربه ሁለት ትርጉም አለው። አንደኛ የዩሱፍን ጉዳይ ለንጉሱ መንገር ረሳው። ምክንያቱም ንጉሶች በዛ ዘመን ጌቶች ይባላሉ። ጌቶች፣ አለቆች ተብለው ይጠራሉ። እና ለዛ ነው ذكر ربه የተባለው ማለት ነው። አንደኛ ረሳው completely ስለ ዩሱፍ ጉዳይ ስለ ጌታው ለማንሳት፣ ለአለቃው ለመናገር፣ ለንጉሱ፣ ወይም ደግሞ በእስር ቤት ሳሉ ዩሱፍ ዓለይሂ ሰላም ስለ ተውሂድ፣ ስለ አላህ አንድነትና ብቸኝነት አስተምሯቸው ነበር። ስለ ጌታ ልቅና ነግሮት ነበረ። ነገር ግን فأنساه الشيطان ذكر ربه፣ ጌታውን ከማውሳት ሸይጣን አዘናጋው። فلبث في السجن بضع سنين፣ بضع سنين፣ بضع سنين። ሱብሓነላህ፣ በጣም የሚገርም ነው። እነዚህ ሰዎች እስር ቤት ሲከቱት ዩሱፍ ዓለይሂ ሰላምን ወንጀለኛ ነው ብሎ አምነው አይደለም እኮ ሚኒስትሮቹ። ለፖለቲካ አጀንዳ ሲባል ይሄ ጉዳይ በማህበረሰቡ ላይ በጣም ከተወራ በእኛ በሚኒስትሮቹ ላይ የሚመጣ ነገር ስላለ ለጥቂት ጊዜ እስር ቤት እናስገባው ብለው ነው የወረወሩት። ነገር ግን ሱብሓነላህ፣ والله غالب على أمره يقدر الأمور፣ አላህ ነው የሚወስነው። ከ7 እስከ 9 ዓመት፣ بضع سنين ከ7 እስከ 9 ዓመት ያለ ጊዜ ነው። ከ7 እስከ 9 ነው የሚያመለክተው። ከ7 እስከ 9 ዓመት እስር ቤት ውስጥ ነበር ዩሱፍ ዓለይሂ ሰላም። 9 ዓመት እስር ቤት ማለት አስባችሁታል? ሱብሓነላህ። ተውት እናንተ 9 ዓመት እስር ቤት ለአንድ ቀን ሙሉ ስልክ የሚባል ነገር ከእናንተ እጅ የለም። ስልክ ከእናንተ ታስሯል። እናንተ አይደለም የታሰራችሁት፣ አላህ ይጠብቃችሁና ስልካችሁ ታስሯል፣ ታግቷል። ለአንድ ቀን ፌስቡክ የለም፣ ዋትሳፕ የለም፣ ቴሌግራም የለም፣ ኢንስታግራም የለም፣ ምንም የለም ብትባሉ ምንድን ነው የምትሆኑት? ምንድን ነው የሚሰማችሁ? Social media እንደዚህ ማህበረሰባችንን ባጥለቀለቀበት ሰዓት ማለት ነው ራሳችን እስር ቤት እንደገባን አድርገን ነው የምናስበው። ሱብሓነላህ። አይደለም ለ9 ዓመት እስር ቤት መሆኑ ማለት። ነገር ግን والله غالب على أمره يعني قدر هذا፣ ይህንን ነገር አላህ በዩሱፍ ዓለይሂ ሰላም ላይ ወስኖበታል። 9 ዓመት እስር ቤት እንዲቆይ አላህ ፈልገዋል። ጥበቡ ምንድን ነው? አላህ ነው የሚያውቀው። አላህ ጥበቡን ያውቀዋል። ለማንኛውም ግን ይሄ ሰው ሄዶ ለንጉሱ ቢነግርለት ኖሮ ዩሱፍ ዓለይሂ ሰላም የመውጣት chance ይኖረው ነበር? አዎ፣ የመውጣት chance ይኖረው ነበር። ፖለቲከኞቹ፣ ሚኒስትሮቹ እስር ቤት ከወረወሩ በኋላ ባይረሱት የመውጣት እድል ነበረው? አዎ፣ የመውጣት እድል ነበረው። ግን እስካሁን የመውጣት እድሉ በሙሉ ተዘግቷል። يعني لما تتفكر في هذه الآيات تقول كيف ينجح، كيف يخرج من السجن። በቃ ይህንን ነው የምታስቡት። ሁሉ በር ተዘግቶበታል። ዩሱፍ ዓለይሂ ሰላም እንዴት ብሎ ነው ከእስር ቤት ሊወጣ ይችላል ብላችሁ የምታስቡት? ሚኒስትሮቹ እንደሆነ ረስተውታል። ይሄም ሄዶ ረስቶታል። በምን መልኩ ነው ሊወጣ ይችላል ብላችሁ የምታስቡት? በጣም ከባድ ነው። መንገዱ ሁሉ የተዘጋ ነው። ነገር ግን አላህ መንገድ አለው። አላህ መንገድ አለው። ላውም the best road፣ ምርጥ የሆነ መንገድ ነው ያለው አላህ። እንመልከት እስቲ። ሱብሓነላህ፣ የአላህ እቅድ የነበረው ዩሱፍ ዓለይሂ ሰላም በእንደዛ አይነት መንገድ ከእስር ቤት እንዲወጣ ሳይሆን يعني يخرج بالعزة፣ በክብር ስሙ ጎድፏል። የዩሱፍ ዓለይሂ ሰላም ስሙ ጸድቶ ክብሩ ሞልቶ ተከብሮ እውነትም ይህ ወጣት ቅዱስ ነበረ፣ እውነትም ይህ ወጣት يعني ቁጥብ ነበረ፣ ሙኽሊስ ነበረ፣ ዘኪይ ነበረ፣ አስተዋይ ነበረ፣ ብልህ ነበረ ብለው ማህበረሰብ ሙሉ እንዲያምን አላህ ይፈልግል፣ አላህ እንዲፈልጎለታል። ስለዚህም እንዴት ነው ታዲያ አላህ የዩሱፍን ጉዳይ ከእስር ቤት የሚያስወጣው ነው የሚለውን እንመልከት። ንጉሱ ህልም ያያል። ህልም አይቶ ነገር ግን ያየውን ህልም ከነቢዩላህ ዩሱፍ ዓለይሂ ሰላም በስተቀር ማንም መፍታት አይችልም። ጭራሽ እንደውም ሚኒስትሮቹን ሰብስቦ እንደዛ አይነት ህልም አይቻለሁ ብሎ ሲነግራቸው أضغاث أحلام ነው ያሉት። It's a nightmare, it's a nightmare, it's not a dream, don't worry about it። ህልም አይደለም፣ ይሄ ቅዠት ነው፣ አትጨነቅ፣ ቅዠት ነው። أضغاث أحلام ቅዠት ነው አሉት። ንጉሱ ግን በፍጹም ልቡ ሊረጋጋ አልቻለም። ህልሙን ደጋግሞ ማየት ጀመረ። የዚህ ጊዜ ስለ ህልሙ ጉዳይ ሲወራ ኸምር የሚቀዳው የነበረው ሰውዬ ህልም የሚል ነገር ጆሮ ስር ጠልቆ ገባ። ህልም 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 ህልም፣ ይህን ነገር የት ነበር የማውቀው? ህልም ዩሱፍ የዚህ ጊዜ ነው ያስታወሰው። ህልም የሚለውን ቃል ሲሰማ ለካ ዩሱፍ ዓለይሂ ሰላም በፈታለት ህልም ነው ሰውየው እዚህ ያለው ዛሬ። ትዝ አለው። ትዝ ካለው በኋላ ህልማቸውን ሰማ። የዚህ ጊዜ وقال الذي نجا منهما፣ ከነዛ ከሁለቱ አንደኛው ነፃ የወጣ ይሄ ሰው ማለት ነው። وادكر بعد أمة፣ ይህንን ህልም ህልም ምናምን እያሉ ሲያወሩ ሰማና ከረጅም ጊዜ በኋላ፣ ረጅም ሰዓት ከወሰደበት በኋላ ህልም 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 ትዝ ሲለው ዩሱፍ ትዝ አለው። አሃ፣ ከዛ ምን አላቸው ለእነዚህ ሰዎች? أنا آتيكم به أنا آتيكم بتأويله فأرسلون. You know what, just send me, I'm gonna bring the interpretation, I'm gonna guarantee it. ሙሉ በሙሉ ቃል እገባላችኋለሁኝ። ብቻ እናንተ እረፍት ስጡኝ እንጂ፣ የእረፍት ቀን ስጡኝ እንጂ የዚህን ህልም ትርጓሜውን አመጣላችኋለሁ። የዚህ ጊዜ ንጉስ ምን የሚያስብ ይመስላችኋል? አንድ ኸምር ቀጂ ሚኒስትሮች በሙሉ أضغاث أحلام እያሉ እሱ ግን እኔ ማምጣት እችላለሁኝ እያለ ነው። Okay፣ ስለዚህ እስቲ ይዘና ተባለ። ሄደ። ይሄ ሰውዬ በጣም ነው የሚገርመኝ አመጣጡ፣ በጣም ነው የሚደንቀኝ። መጣ እስር ቤት። ስንት ዓመት እኮ ዩሱፍ ዓለይሂ ሰላምን ረስቶታል። ስንት ዓመት ሙሉ አስቡ፣ 9 ዓመት ረስቶታል። መጣና يوسف أيها الصديق፣ ዩሱፍ best friend፣ ምርጥ ጓደኛ፣ አቤት ጓደኛ ይሉሃል እኮ አንተ ነህ፣ ሰው ማለት እኮ አንተ ነህ። አይ ጓዴ ግን እንዴት ነህ? ሰላም ነው? كيف حالك؟ شو أخبارك؟ كيف الأمور؟ كيف السجن؟ متى تخرج؟ መቼ ነው የምትወጣው ከእስር ቤት? እንዴት ነህ? ሰላም ነው? آسف نسيتك፣ ረሳው፣ በጣም ረሳው፣ በጣም ይቅርታ አድርግልኝ ምናምን none of this፣ እነዚህ ሁሉ ቃሎች አላለም። يوسف أيها الصديق አለና በጣም የሚገርም ሰውዬ ነው። ወዲያውኑ ምን እንዳለ ታውቃላችሁ? يوسف أيها الصديق أفتني፣ እባክህን የህልም ፍቺ ንገረኝ ብሎ ንጉሱ ያየውን ህልም ነገረው። ከዛ በኋላ ንጉሱ ያየውን ህልም ከነገረው በኋላ የተጠቀመው ቃል ነው የገረመኝ። لعلي so that ይሄንን የምትነግረኝ ህልም لعلي أرجع إلى الناس، I'm going to go back, I will go back to the people፣ ወደ ህዝቦቹ ዘንዳ እሄድና للناس ለሰዎቹ፣ للناس ለሰዎቹ ነው በነገራችን ላይ፣ لعلهم يعلمون so that they may came to know፣ እንዲያውቁ ፈልጌ ነው። የህልሙን ፍቺ ሰዎች እንዲያውቁ ፈልጌ ነው። By the way ለሰዎቹ ብዬ ነው። የመጨረሻ አጭበርባሪ ሰውዬ ነው፣ አደገኛ ሰውዬ ነው። እሱ እኮ ለራሱ promotion ፈልጎት እኮ ነው። ይህንን ህልም ለንጉሱ ይዤለት ብመጣ ሚኒስትሮቹ ምናምን ማንም ያወቀው የለም። ስለዚህ ንጉሱ የሆነ ቦታ ይሰጠኛል። እቺን እድል መጠቀም አለብኝ እንደምንም ብዬ በዩሱፍ ጀርባ በዩሱፍ አእምሮ መጠቀም መቻል አለብኝ። ዛሬስ በስንት ሰዎች ጀርባ እኮ መረማመድ የሚፈልጉ ብዙ ሰዎች አሉ። ይሄ እንደዛ አይነት ነው። ዩሱፍ ዓለይሂ ሰላም ስንት ዓመት ሙሉ ረስቶኝ አሁን ለእሱ ነው እኔ ህልሙ የምፈታለት አላለም። You know what? He told him everything. ሁሉ ነገር ነው የነገረው። የህልሙን ፍቺ ከሀ እስከ ፐ ነገረው። አጅሬ የህልም ፍቺን አግኝቻለሁኝ። አሁን promotion ኔ ከፍ ይላል። የመጨረሻ በቃ ሀብታም ነው የምሆነው፣ ክብሬም ከፍ ይላል፣ ማዕረግ ሁሉ ይሰጠኛል፣ እዚህ ሳይለጠፍልኝ አይቀርም የማዕረግ እንትን ምናምን ብሎ ሄዶ ለንጉሱ ሁሉ ነገር ሲነግረው ንጉሱ ሰማውና you know what? Your mind cannot interpret this dream. I mean ያንተ አእምሮ ይህንን ህልም ሊፈታው አይችልም። There is someone at your back. ከኋላ የሆነ ሰው አለ። Just tell me who is that? ማን ነው ይህ ሰው ንገረኝ። ማን ነው ይህ ሰው? በኋላ ላይ ዩሱፍ የሚባል ሰው ነው፣ እስር ቤት ነው ያለው 9 ዓመት በሙሉ፣ ጉዳዩ እንዲህ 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 ነው አለ። የዚህ ጊዜ ንጉሱ እንዲመጣ ዩሱፍ ዓለይሂ ሰላምን አዘዘ። ዩሱፍ ዓለይሂ ሰላም ግን በፍጹም አለ አልወጣም አለ። قال ارجع ተመለሱ አላቸው የመጡትን መልእክተኞች፣ إلى ربك ወደ ጌታ ዘንዳ ወደ አሳዳሪ ዘንዳ ተመለሱ። فاسأله ጠይቁት፣ ما بال what is the situation of النسوة اللاتي قطعن أيديهن እጃቸውን የቆረጡ ሴቶች እነዛ ነገሩን እንዲህ እንደ እሳት ሲያንቦገቡጉት የነበሩት ስለ እኔ ጉዳይ የእነሱ ጉዳይ ምን ደረሰ ብለህ እስቲ ጠይቀው። ንጉሱ የሚያውቀው ነገር የለም። ሚኒስትሮቹ ነው ይህንን ነገር የሚያውቁት። በኋላ ላይ ንጉሱ ተነገረው፣ ከሀ እስከ ፐ ተነገረው። ጭራሽ ንግስቲቷ ራሷ ማናት የሚኒስትሩ ሚስት መታ ራሷ ተናዘዘች። እኔ እንዲህ እንዲህ ነው፣ إن النفس لأمارة بالسوء፣ ነፍስ በክፉ ታዛለች፣ እንደው ነፍሴ እንትን ብላኝ ነው እንጂ ዩሱፍ ፍጹም ንጹህ የሆነ ሰው ነው አለች። የዚህ ጊዜ ሱብሃነላህ ንጉሱ ዩሱፍ ዓለይሂ ሰላምን እንዲመጣለት ትእዛዝ ሰጠ። وقال الملك ائتوني به وقال الملك ائتوني به وقال الملك bring him to me ለእኔ አምጡልኝ፣ أستخلصه لنفسي። ሱብሓነላህ፣ ንጉሱ ምን አለ? أستخلصه لنفسي, he gonna be my private advisor, I mean the secretary of the prime minister ማለት ነው። የጠቅላይ ሚኒስትሩ ጸሐፊ እንደመሆን ነው። أستخلصه لنفسي ለኔና ለኔ ብቻና ብቻ ነው የሚያገለግለው። ይህ ሰው የሚደንቅ ሰው ነው። እንዲህ አይነት ባለ አእምሮ ብሩህ፣ እንዲህ አይነት ጥቡቅ፣ እንዲህ አይነት ቆራጥ፣ እንዲህ አይነት ንጹህ የሆነ ሰው በፍጹም ከኔ ሊያመልጠኝ አይገባም፣ አምጡልኛል። ለእኔና ለእኔ ብቻ ነው የምጠቀመው፣ ይሄን ሰው ያስፈልገኛል አለ። ፈለማ ከለመሁ ንጉሱ ጠርቶት፣ ተመልከቱ፣ አላህ ወላሁ ጋሊቡን ዐላ አምሪህ ነው። እንግዲህ አሁን ቀጥታ ከንጉሱ ጋር ነው የተገናኘው። ከዚህ በፊት ቢፈታ ኖሮ ከንጉሱ ጋር የሚገናኘው ምንም ነገር አይኖርም ነበር። በሌሎች መንገዶች ቢፈታ ኖሮ ከንጉሱ ጋር አይገናኝም ነበር። ግን አላህ ቀጥታ ከንጉሱ ጋር አገናኘው። ቀጥታ ዛሬ ስንቶች ታስረው torture ተደርገው ስንት መከራና ስቃይ አይተው ከዛ በኋላ ከጠቅላይ ሚኒስትር ጋር የሚገናኙ የሉ። ሱብሃንአላህ፣ it's very amazing ነው፣ የሚገርም ነው። ተመልከት፣ ታሪክ ራሱን ነው የሚደግመው። ታሪክ ራሱን ነው የሚደግመው። ይኸው የዩሱፍ ዓለይሂ ሰላም ታሪክ ይሄ ነው። فلما كلمه when he talked to him ባናገረው ጊዜ قال እንዲህ አለ፣ إنك اليوم لدينا مكين أمين፣ አንተ ዛሬ እኛ ዘንዳ አሚን ነህ አለ። You are in full protection, you are in full secure፣ ሙሉ በሙሉ አማን ሰላም፣ አንተን የሚነካ አሸባሪ ብሎ ወንጀለኛ ብሎ አንተን የሚነካ አካል ማንም የለም። እኛ ዘንዳ የተከበርክ የላክ በሰላም የምትኖር ነህ። ይህ ብቻ አይደለም፣ ሌላም ስጦታ ይሰጠዋል በኋላ ላይ ተመልከቱ። ይህንን በሚሰማ ጊዜ ዩሱፍ ዓለይሂ ሰላም እኔ የግል አማካሪ እንድትሆን እፈልጋለሁ። እነዚህ ሚኒስትሮች corrupt ኦች ናቸው። እነዚህ ያረጁ ያፈጁ ብሎም ደግሞ በሙስና የተጨማለቁ ናቸው፣ ውሸታሞች ናቸው፣ አያስፈልጉኝም። እንዳንተ አይነት አእምሮህ ብሩህ፣ እንዳንተ አይነት አስተዋይ፣ እንዳንተ አይነት ቁጥብ፣ እንዳንተ አይነት ቆራጥ፣ እንዳንተ አይነት ላመነበት ነገር ጽኑ የሆነውን ሁሉንም በእኩል የሚያስተናግደውን ሙኽሊስ የሆነው እንዳንተ አይነት ሰው ነው የምፈልገው። እናም የግሌ አማካሪ እንድትሆን እፈልጋለሁ። ዩሱፍ ዓለይሂ ሰላም ሰማው ሰማውና አይ قال اجعلني على خزائن الأرض፣ እኔ እንድታረገኝ የምፈልገው የኢኮኖሚ ሚኒስቴር ነው። የኢኮኖሚ ሚኒስቴር ነው። ለምን? إني حفيظ عليم፣ በዚህ ጉዳይ ላይ number one I'm going to protect it፣ በደንብ አድርጌ ነው የምጠብቀው። Number two እውቀቱ አለኝ። Professionalization with specialization የሚባል ነገር አለ። ሙያተኝነት ከ specialty ጋር ሙያው ይኖረዋል። በዛ ሙያ ላይ ጥልቅ የሆነ እውቀት አለው። Specialized ያደረጉ ዶክተሮች ሲባል ሰምታችኋል። የማህፀን specialist ይባላል። የሆነ ነገር የአእምሮ specialist ይባላል። Profession ኑ ዶክተር ነው፣ ግን specialized አድርገዋል። በእኔ profession ይሄ ነው አለ፣ ሙያዬ ይሄ ነው፣ እችልበታለሁ። በዛ ላይ እውቀቱ አለኝ፣ specialized አድርጌያለሁ፣ ምንም ችግር የለውም አለ። እኔ እጠብቀዋለሁ። ከዛ ሱብሓነላህ አላህ ተመልከቱ፣ والله غالب على أمره አይደለ? አላህ بالتمكين بالعزة በክብር ከእስር ቤት አወጣው፣ ከንጉስ ጋር አገናኘው። وكذلك مكنا ليوسف في الأرض that is how we ይላል አላህ፣ that is how we firmed Yusuf on the earth፣ በምድር ላይ ዩሱፍን እንዲያርገን ነው ያመቻቸነው። يتبوأ من حيث يشاء። تبوؤ ማለት ብዙ ቤቶች ይኖራሉ። Then you will choose your house perfectly፣ አንተ በምትፈልገው አይነት መልኩ ለትምህርት ቤት ቅርብ፣ ለሆስፒታል ቅርብ፣ ለ highway ቅርብ የሆነ ቦታ ሄደህ ትመርጣለህ ቤት። ልክ እንደዛ አይነት የፈለገውን ቤት መርጦ እንዲወስድ እና እንዲኖር በተመቻቸ ቤት ውስጥ እንዲኖርልኝ ብዬ አለ አላህ። يتبوأ من حيث يشاء ከፈለገው ቦታ ስፍራ ላይ ቤትን መርጦ እንዲኖር። ከዛስ ይሄ ቃል በጣም ነው የሚገርመኝ። አሁን እንግዲህ والله غالب على أمره ነው። በዚህ መልኩ ነው አላህ ዩሱፍን እስከ መጨረሻው ድረስ የበላይ ተጠባባቂ ሆኖ ጭራሽ ከንጉስ ጋር አገናኝቶት አሁን ቤት በራሱ እንደፈለገ እንዲመርጥ። By the way ዩሱፍ ዓለይሂ ሰላም ቤቱን መርጦ አያውቅም። የመጀመሪያ አባቱ ቤት ነበር የሚኖረው። ከዛስ ጉድጓድ መኖሪያ ሆነች ለአንድ ቀንም ቢሆን ከጉድጓድ አወጡት። ከዛ በኋላ የሚኒስትሩ ቤት ሄደ። የሚኒስትሩ ቤትም ቤት ነው የተሰጠው እንጂ የራሱ ቤት አልመረጠም። أكرمي مثواه ተባለ። ቦታውን አክብሪለት ተብሎ ቤት ተሰጠው። የራሱን ቤት አልመረጠም። ከዛ ቤት ደግሞ ወጣና እስር ቤት ገባ። እስር ቤትም በምርጫው አይደለም።
ወዶት አይደለም፣ ኦ እስር ቤት ብሎ አይደለም። ከእስር ቤት ከወጣ በኋላ ሁሉ መከራ ካየ በኋላ አሁን የራስ ጊዜ ነው አለ። የፈለግከውን real estate መርጠህ መኖር መብት ነው አለ አላህ። ሱብሃንአላህ ሱብሃንአላህ። ሳሚ والله غالب على أمره ولكن أكثر الناس لا يعلمون። ቀጥሎ ሱረቱል ዩሱፍ ቁጥር 56 ላይ ምን ይላል አላህ? نصيب برحمتنا من نشاء ይላል አላህ። نصيب برحمتنا من نشاء። نصيب ሙሲባ ማለት when something targets you ማለት ነው። የሆነ ነገር ልክ እንደ ቀስት ኢላማ target ሲያደርግ፣ ኢላማ ሲያደርግ ሙሲባ ይባላል። አላህ ምን አለ? نصيب برحمتنا من نشاء፣ የምንሻውን ባራችንን በራህመት ኢላማ እናደርገዋለን አለ። የራህመት ኢላማ አደርገዋለሁ። አላህ የራህመት ኢላማ ሁላችንንም አላህ ያደርገን። አላህ የራህመት ኢላማው አላህ ሁላችንን የሚያደርገን። አሚን يا رب العالمين። اللهم آمين። نصيب برحمتنا من نشاء፣ የምንፈልገውን ሰው የምንፈልገውን ባራችንን በእዝነታችን ኢላማ እናደርገዋለን። ولا يضيع أجر المحسنين፣ የሙሕሲኖች ምንዳ በፍጹም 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 የሚቋረጥ አይደለም፣ ወይም ደግሞ የሰሪዎች የበጎ ስራዎች ዋጋ የሚጠፋ አይደለም። በፍጹም አናጠፋም፣ ስራቸው ይቀመጥላቸዋል ይላል። አሁን በዩሱፍ ዓለይሂ ሰላም ታሪክ ዙሪያ ላይ ምንድን ነው የምንረዳው ካልን አላሁ ዐዘ ወጀል በታምራዊ መንገድ በእያንዳንዱ የህይወት እንቅስቃሴ ውስጥ አብሮት እንዳለ ያሳየናል። ወላሁ ጋሊቡን ዐላ አምሪ ማለት ይህ ነው። ይቺ አያ ናት የሱረቱል ዩሱፍ ሙሉውን ታሪክ ምታስቃኘን። ወላሁ ጋሊቡን ዐላ አምሪ ግን ሲጨርስ አላህ ምን አለ? ወላኪን አክተረ ናሲ ላ ያዕለሙን አለ። ምንም እንኳን ብዙ ሰዎች ይህንን ነገር አያውቁም አለ። ብዙ ሰዎች ይህን ነገር አያውቁም አለ። እኔ የምለው እንዴት ነው ብዙ ሰዎች አላህ የበላይ ተጠባቂ፣ የበላይ ጋሊብ፣ አሸናፊ፣ በህይወታቸው ውስጥ የበላይ ተቆጣጣሪ እንዴት መሆኑን አያውቁም? እንዴት አያውቁም? ሱብሃንአላህ ያውቃሉ ብዙ ሰዎች። ነገር ግን ያኒ ለይሰ ልዕልሙ ቢልሙጀረድ፣ ይሄ ከላይ ከላይ ማወቅ አይደለም። هذا العلم ይሄ ዒልም يدخل في قلبك ويغير فكرتك፣ በልብ ውስጥ ገብቶ አስተሳሰብን የሚቀየር ነው። الاستسلام لله ነው። ህይወትህን ሙሉ በሙሉ ለአላህ አሳልፈ እንድትሰጥ የሚያደርግ ነው። የአላህን ውሳኔ፣ የአላህን ፈቃድ፣ የአላህን ምርጫ፣ የአላህን መለኮታዊ ጥበብ ከልብህ እንድትቀበለው የሚያደርግ ነው። ወላኪን አክተረ ናሲ ላ ያዕለሙን ያለው ለዛ ነው። ወላሁ ጋሊቡን ዐላ አምሪ ወላኪን አክተረ ናሲ ላ ያዕለሙን። በሱረቱ ዩሱፍ ታሪክ ውስጥ በዩሱፍ ላይ እንደዚህ አላህ አሳይቶናል። በሚቀጥለው ፕሮግራማችን ሁለት ሶስት የሚሆኑ የሚደንቁ ታሪኮች አሉ። ወላሁ ጋሊቡን ዐላ አምሪ ዙሪያ የሚያስጠነጥኑ። ከዛ በኋላ በእኛ ህይወት ውስጥ ወላሁ ጋሊቡን ዐላ አምሪ በእኔ ህይወት ውስጥ፣ በአንቺ ህይወት ውስጥ፣ በአንተ ህይወት ውስጥ፣ በአጠቃላይ በእኛ ህይወት ውስጥ እንዴት ነው የሚሰራው የሚለውን ኢንሻአላህ በሚቀጥለው ክፍለ ጊዜያችን እንመለከተዋለን። ወላሁ ጋሊቡን ዐላ አምሪ ወላኪን አክተረ ናሲ ላ ያዕለሙን። ረቢ ሽረሕ ሊ ሰድሪ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى.